ህትመት የተጀመረው ዘመናዊው የመገናኛ ዘዴ ወደ ሬዲዮ ከዚያም ወደ ቴሌቪዥን አድጎ ለብዙሃን ተደራሽ መሆኑን ቀጠለ። በ1948 ዓ.ም. አዲስ አበባ ከተማ ውስጥ ቀርቦ በነበረው አውደ ርዕይ የቢቢሲ ቴሌቪዥን ጣቢያ የስክሪን ላይ እይታ በማቅረብ ኢትዮጵያ ውስጥ የቴሌቪዥን ግንዛቤ ፈጥሮ ነበር። በ1955 ዓ.ም. የአፍሪካ አንድነት ድርጅት በአዲስ አበባ ከተማ ውስጥ ሲመሰረት ጉባኤውን ከአዳራሹ ውጪ በተሰቀለ ስክሪን ለማሳየት ተችሎ ነበር። በአፍሪካ አንድነት ድርጅት ምስረታ ላይ የታየው የስክሪን ላይ እይታ ከ2 ዓመታት በኋላ በኢትዮጵያ የቴሌቪዥን አገልግሎት እንዲጀመር መነሻ መሆኑ ይነገራል።
ለሕዝባችን በበለጠ ትምህርትና እውቀት ለማካፈል የሚቻልበትን ዘዴ በመሻት ለምናደርገው ጥረት ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
ጥቅምት 23 ቀን 1957 ዓ.ም በአዲስ አበባ የማዘጋጃ ቤት ህንፃ በኢትዮጵያ የመጀመሪያው የቴሌቪዥን ጣቢያ ተቋቁሞ አገልግሎት መስጠት ጀመረ።
ቴሌቪዥን አገልግሎት ሲቋቋም በቴሌቪዥን ቴክኒክ የሰለጠኑ ኢትዮጵያውያን እንደማስታውሰው አንድም አልነበረም።
ከ air force፣ ከአየር መንገድ፣ ከቴሌኮሙኒኬሽን simply ambitious ሆኖ ደግሞ ካለበት join ያደረገ ሰው፣ በብሔራዊ ቲያትር አካባቢ የተውጣጡ ሰዎች ናቸው ቴሌቪዥን ያደረጉት። በወቅቱ ወደ 24 ኢትዮጵያውያኖች ነበር። አስተዳደሩ ምናምኑ ትተህ በቴክኒክ area ዜና፣ ፊልም፣ ካሜራ፣ ስቱዲዮ both field እና ስቱዲዮ ካሜራ በትክክል 24 ነበር። 10 ደግሞ ፈረንጆች ነው። ስለዚህ እነዚህ on the job training ነው የተማርናቸው። ሚስተር በን የሚባል የፊልም expert ነው። እኔ፣ ካሳ ምህረቴ፣ ተስፋዬ ሀብተ ማርያም ነፍሱን ይማረው አልፏል። መሰለ እጅጉ ነፍሱን ይማረው አልፏል። ማዘጋጃ ቤት አዎ፣ እዛ ሱቆች ምናምን ነበሩ። እኛ እዛ ሜዳ ላይ ነበር የምንማረው።
ብሔራዊ ቲያትር ነበር የምሰራው። አሁን በሀገራችን ያው ካሜራማን የለም፣ ፊልም አንሺ የለም ነበር። ከዚያ የተነሳ ነው እንግዲህ ወደ ቴሌቪዥንም ለመምጣት የቻልኩት። ጥቅምት 23 ጃንሆይ መርቀው ሲከፍቱ የቀረጽኩ እኔ ነኝ።
ምን ነበር የተናገሩት እሳቸው ቴሌቪዥን በተመለከተ? ከዘውድ ባህላቸው በተጨማሪ ሁለት መሰረታዊ ነገር ነው ያነሱት ይህን የቴሌቪዥን ቴክኖሎጂ በተመለከተ። አንደኛው ያነሱት ነጥብ ምንድን ነው? የአዲሱ የቴሌቪዥን አገልግሎት ለኢትዮጵያ ወጣቶች ትምህርት ማስፋፊያ እንዲሆን ታስቧል ነው የሚሉት። ሁለተኛው እንዲዝናኑ የሚል ቃል አለ። ስለዚህ የቴሌቪዥን አገልግሎት የጀመረው እንደ ንጉሱ አገላለጽ ለትምህርትና ለመዝናኛ ነው።
የኢትዮጵያ ቴሌቪዥን አገልግሎቱን እንደጀመረ ያቀርባቸው ከነበሩ ዝግጅቶች ሙዚቃ አንዱ ነበር። በወቅቱ ቴክኖሎጂው አይፈቅድም ነበርና የሙዚቃ ትርኢት ይቀርብ የነበረው በቀጥታ እንጂ ተቀርጾ አልነበረም።
የኢትዮጵያ ቴሌቪዥንን በመዝናኛ የተገናኘው ሙዚቃ ነው። ይህን በተበታተነ መልክ ከሚቀርብ አንድ ሰው ቢያቀርበው የሚል ሀሳብ ቀረበ። ማን ይመረጣል? እኔ ሁሉንም እንዳስተዋውቅ ተመረጥኩ። ተነገረኝ፣ ደስ አለኝ። አስተዋዋቂው የምንቀመጥበትና ኦርኬስትራው የሚቀመጥበት ቦታ ይለያያል። የእኛ ትንሽ ናት፣ እች የምታህል ቴሌቪዥን ፊቴ ላይ ያለች፣ እነሱ ያሉት እዛ ክፍል ነው።
በዛን ዘመን እንግዲህ ወደ ቴሌቪዥን እና ወደ ስቱዲዮ የሚሄዱ ሙዚቀኞች በጣም ደክመው ብዙ ልምምድ አድርገው የሚቀርብ ስራ ነው። እንግዲህ ይሄ ቴክኖሎጂ አግዛቸው፣ ከተሳሳትክ ተሳሳትክ እና ስለዚህ እንዳትሳሳት ብዙ ተለማምደህ መቅረብ ያስፈልጋል። በተለይ ቴሌቪዥን ላይማ ተሳስቻለሁና ልድገመው የምትልበት ዘመን አልነበረም። በአንድ ጊዜ አለፈ አለፈ ነው። ስለዚህ መጥፎ ነገር፣ መጥፎ እይታ፣ መጥፎ ነገር ካሳየ እድሜ ልክህን በሙሉ በዛ ስትወቀስ ነው የምትኖረው። ስለዚህ በጣም ጥንቃቄ ያስፈልጋል እና ስራችንን በተለይ በሙዚቃው ዘርፍ ያሉ ሰዎች፣ ድምፃውያን በተለይ በደንብ በጥንቃቄ በትጋት ነበር የሚሰሩት።
ስም አውጣለት ተባለ። ፕሮግራሙ ባወጣ ባወርድ ባወጣ ባወርድ ተቸገር ለጊዜው። ግን መጨረሻ ሙዚቃ በመስኮት፣ እንግዲህ ቴሌቪዥን መስኮት ናት። በዛ ሙዚቃ ማስተላለፍ ነው። ይሄ ነው ቢሆን ይሻለኛል አልኩኝ። አቀረብኩ።
ግማሽ አካል ነሽ እኔ ያላንቺ አልኖርም። ቀኑ ሌሊት መስሎ ታይቶኝ ነው መሰለኝ።
ሙዚቃ በመስኮት አንድ ወጥ ነች። ብሔራዊ ቲያትር ይመጣል፣ 10 15 ዘፈን ያስተላልፋል። ጨረስኩ እስኪል ድረስ ጨርስ አንለው፣ እሱ ነው የሚያዘን። ጨረስኩ ይላል፣ እንዘጋለን፣ ወደ ፊልም እንገባለን። አገር ፍቅር ቲያትር ይመጣል፣ እንደዚሁ ነው። እንደዚህ ነበር ሙዚቃ በመስኮት የሚባለው ነገር።
በላሽው ሆድ ሆዴን በላሽው እዚህ ኖሮ ለካ አንቺ ልጅ ያለሽው።
እንኳን ለጨዋታ ላይኔም ተከለከልኩ።
ለውጥ መጣ። የፍቅር ሙዚቃ የሚባል ቋንቋ አይኔ እንዳላያል ማርሽ ሆነ፣ ወታደራዊ ማርሽ ሆነ። በቃ ከየት ይምጣ? የተዘጋጀ ነገር የለ። እሺ ግለሰብ ይምጡ፣ ሽለላና ፉከራ፣ ማሲንቆ፣ ክራር መቼ ፍለጋ።
ምንጊዜ ተኩሱ ምንጊዜ ጣነው የአባ ጠቅልና ሽር ምን ክፉ ነው።
ያኔ ቀበሌ ኪነት መመስረት ጀመረ። አዲስ አበባ ያሉ ቀበሌ ኪነቶች በሙሉ ቀርጫቸዋል።
ما عرفوك انت أهلي أيامي زينت ديما بغني ليه.
የምታያቸው የነበሩት ዘፈኖች ብሔረ ጽጌ የሚቀረጹ፣ በቴሌሲን 16 ሚሊ ሜትር የሚቀረጹ የነበሩ black and white አሁንም አልፎ አልፎ ይወጣሉ እና የምናያቸው።
አድራለሁ ሲበርደኝ ካንተ ተለይቼ እንቅልፍ ማይወስደኝ።
ኤርትራ ያው የጦርነት ሀገር ነበረ እና ያው ለቅስቀሳና ፕሮፓጋንዳ የሚባል አለ። ለዚሁ ጋዜጠኞች በብዛት ይመደባሉ። እዛ ይኖራሉ፣ ደርሰው ይመለሳሉ። በአጋጣሚ ደግሞ ፕሮግራም ይሰራሉ። አሁን ብዙ ክፍለ ጦሮች ነበሩ ሙዚቃ የሚሰሩ፣ እነሱንም ለመቅረጽ ይመጣሉ። ሲኒማ ቤት ውስጥ ሆነን ነው የሚቀረጸው።
ውበቷ ማራኪ ውበቷ ውበቷ ታየኝ ደምግባቷ።
እና በዛ ጊዜ በጣም ውድድር ነበረ። ያው ኔቪው አለ፣ ባህር ኃይሉ አለ፣ ፖሊስ አለ፣ ጦሩ ክፍል አለ፣ ተራራ ክፍለ ጦሮች አሉ። ያ ሁሉ እና አምሳለ ገነት ይመር ነበሩ እና stage ላይ ነው የሚቀረጸው። ያኔ sound ኡን የሚወስዱት በካሜራ ብቻ ነበረ። ምንም እና mic፣ አንዲት mic ትቆማለች። ያ ሁሉ sound ሰብስበው በዛ ነበር የሚሰራውና በጊዜው መቼም መልካም ነበር፣ ጥሩ ነበር።
በፊት የሰራነውን ስራ ራሳችን ማየት የማንችልበት እድል ነበር። አሁን ግን ተቀርጾ እንደገና የምታይበት እድል ደግሞ ተፈጥሯል። ስለዚህ ይሄ ለሶስተኛ ጊዜ ደግሞ የምሰራበት ጊዜ እነዛን ስህተቶች የምታርምበትን እድል ተሰጥቶናል።
ትንባለል ትምጣና እዛው ትብነሽነሽ፣ ትንባለል ትምጣና እዛው ትብነሽነሽ።
ለእኛ ብዙ አስተዋጽኦ ከህዝብ አገናኝቶናል ኢቲቪ። ሁለተኛ ብርቅ ነበረ። ፊትህን ከመስታወት ውጭ የምታይበት ነገር አልነበረም። የእኛ ሀገር ዘፋኞች እንደ እድል ሆኑ ቤትም በቪዲዮ መቀረጽ በምን ይቀረጻል የለውም፣ በሀገሪቷም አልተስፋፋም እና ለዚህ አስተዋጽኦ ከፍተኛ የነበረው ኢቲቪ ነው። አብዛኛውን ከህዝብ ጋር ሙያችንን በብዛት ያስተዋወቀ በዚች ሀገር ላይ ኢቲቪ ነው፣ ባለውለታ ነው።
በተለይ ሮሃ ባንድ መድረክ ላይ ከወጣበት ጊዜ ጀምሮ ያለውን ነገር እንደ ምሳሌ ነው የምገልጸው። ስቱዲዮ ውስጥ ገብተን እንሰራለን፣ ድምፃዊውም ይሰራል። ግን የድምፃዊና የሙዚቀኞቹ ቅንጅት ብዙ ጊዜ አያረካንም ነበር። ይሄንን እንግዲህ የዚህ መፍትሄ የመጣው እነ አባተ መኩሪያ ስቱዲዮ ውስጥ በነበሩበት ጊዜ እንግዲህ እነሱ የውጭም ብዙ ልምድ ስላላቸው ምንድን ነው የተደረገው? ሙዚቃ ስንቀርጽ በጥራት የተቀረጸ ካሴት አለ። ይሄ ካሴት እንግዲህ እቺ ቴፕ እንግዲህ ምሳሌ ትሆናለች። ቴፕ ውስጥ ትገባለች እና ጥርት ያለ ነገር ይተላለፋል።
ከ1960ዎቹ እስከ 1978 አካባቢ ድረስ በ16 ሚሊ ሜትር እንደገና 2 ኢንች በሚባለው ይቀረጽ ነበረ። ከ1978 በኋላ ደግሞ DVCAM የሚባል መጣ።
ሲተላለፍ ሙዚቀኞች ድምፄ ከፍ አለ ዝቅ አለ እንደዚህ ያለ እንዳይጨነቁ ተብሎ ሁሉ mime ነው የሚያደርገው። ይህንን እናዳምጣለን። የሰራናቸው ስራ ስለሆነ ያንን ስሜት ውስጥ ገብተን እንሰራለን። ያ ነው የሚቀረጸው። ለህዝብ የቀረበ አሁን የሮሃ ባንድ አብዛኛውን ስራ ስትሄድ በጣም ጥርት ያለ እና ተዝናንተው ሲሰሩ ቁመናቸውም የካሜራ አወሳሰዱም ጥርት ያለ ነው። ይሄ እንግዲህ አንድ እድገት ነው።
ፍቅር ያንተ ነገር በጣም ያስገርማል። አይን ሲሉ ጥርስ፣ ጥርስ ሲሉ ጸጉር፣ ቁመና አካሄድ ሸጋ አርጎ ፈጥሮሃል፣ ያየ ይደነቃል።
ዋናውን ቁም ነገር ወኪል መጪ ፍቅር የጋራ ነው በቅድሚያ ተረጂ። አላምንበትም ካልሽ ካልፈቀደው ልብሽ ለብቻ ይዘለቅ ወይ ድካም ልፋትሽ፣ በጋራ መደሰት ሲከፉም ይቅር ነው የፍቅር ጥያቄ ፈተናው ይሄ ነው።
የጥበብ መወራረስ ያመጣው ኢቲቪ ነው። ለምሳሌ ሮሃዎች ሲሰሩ የነሱን አይነት ዘይቤ ያን ባንድ style ለመስራት የመጣው ኢቲቪ ስላቀረበ ነው። በዛ ጊዜ ውስጥ የሮሃን sound ለመስራት እያንዳንዱ ሁሉም ባንድ ወደዛ ሄደ። ምክንያቱም አንድ ትልቅ የባህል ልውውጥ አምጥቷል። ሁለተኛ ብሔር ብሔረሰቦች በዛ ላይ ብዙ ተንጸባርቋል። ስለ ሀገርም ቢሆን ትልቅ አስተዋጽኦ ነው ኢቲቪ ያለው። ምክንያቱም ቅስቀሳው ሁሉ ነገር የሚያምረው በቴሌቪዥን ሲቀርብ ነበረ። ደክመው የነበሩ ተስፋ የቆረጡ ስራቸውን ሲያዩ አብዛኛው ሙያተኞች በርትተው ትልቅ ደረጃ የደረሱ አሉ።
ሙዚቃዎች በኢትዮጵያ ቴሌቪዥን መቀረጻቸውና መተላለፋቸው ለሙዚቃው ለኪነ ጥበቡ እድገት ከፍተኛ አስተዋጽኦ አድርጓል። ምክንያቱም ቤት ውስጥ ወይም ደግሞ አዳራሽ ውስጥ ብቻ ሊገኝ የነበረው ሙዚቃ በአብዛኛው ሕዝብ ሊያየው የሚያስችል ሁኔታ የፈጠረው የኢትዮጵያ ቴሌቪዥን ነው። በአብዛኛው ኢትዮጵያ ውስጥ ዘፋኝ የነበረ ወይም ደግሞ በዘፈን ሂደት ውስጥ ያለፈ ያልተቀረጸ ያለ አይመስለኝም። ምናልባት ሙሉቀን መለሰ።
ለተወሰኑ ዓመታት የሙዚቃ ዝግጅቱ ሙዚቃን በመስኮት በሚል ስያሜ ሲቀርብ ቆየ። የቴሌቪዥን ጣቢያው በቴክኖሎጂ እየተሻሻለ የተመልካቹን ፍላጎት እየጨመረ በመሄዱ ሙዚቃው በሌሎች አዝናኝ ዝግጅቶች ቢደገፍ የበለጠ እንደሚወደድ በመታመኑ የህብረ ትርኢት ፕሮግራም ተፈጠረ።
ህብረ ትርኢት ካል magazine መሆን አለበት። ራሱ ህብር ስትለው compiled ይሆን ከየትም ከዛም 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 ህብር ይፈጥራል አይደለ? ህብረ ትርኢት ተባለ። ከዛ እንትኑ ቀየረ። ስናዘጋጀው ከብሔራዊ ቲያትር፣ ከፖሊስ፣ ከሀገር ፍቅር፣ ከምድር ጦር የተመረጡ እንትኖች ህብረ ትርኢት የሚለውን ጸና።
ክብር ዘበኛ ገዛኸኝ ደስታን አመጣ። ፖሊስ ሻለቃ ወርቅነህ ዘለቀን አመጣ። ብሔራዊ ቲያትር አባባ ተስፋዬን አመጣ። ሀገር ፍቅር ነፍሷን ይማረው ጭራ ቀረች ዘነበች እና እንዲያ እንዲያ እያለ ፕሮግራሙን ጀመር። ቀጥታ ነው የሚተላለፍ።
አየለ፣ የዚህ የሙዚቃ መሳሪያ ስም ምን ይባላል? አንተስ ከስንት ጊዜ ጀምሮ ነው መጫወት የጀመርከው ይህ መሳሪያ?
መሳሪያው ማንዶሊን ይባላል። መጫወት ከጀመርኩኝ ወደ 19 እና 20 ዓመት ገደማ ይሆናል። መሳሪያውን ግን በአይኔ ከተመለከትኩት ከ25 ዓመት በላይ ነው። ይኸው ጨነቀኝ ውስጥ ውስጡን ፍቅሯን ጎዳኝ አኘከኝ ንገሩኝ ኧረ ምን ይሆን።
ቴሌቪዥን ማየት ስጀምር እኛ ሰፈር አንድ ጠጅ ቤት ነበረ እና ጠጅ ቤት በር ላይ ቆመን ነው ማታ በጨለማ ውሃ እየተደፋብን ዞር በሉ ከዚህ መግቢያ ከለከላችሁ እየተባልን black and white በነበረበት ጊዜ በሳምንት ሁለት ጊዜ የመዝናኛ ፕሮግራም የነበረው ይመስለኛል። ህብረ ትርኢት በጥቁርና ነጭ ዳንቴል ለብሳ ዳንቴሏ በሚገለጠው ቴሌቪዥን እና ዳንቴሏ ይነሳና ማታ ሰዓቱን ጠብቆ ነው ደግሞ የምትከፈተው። ምክንያቱም ቀኑን በሙሉ ምንም ስርጭት የለም፣ ተሸፍና ነው የምትውለው። ከዛ ነው የጀመርኩት እንግዲህ ቴሌቪዥን ማየት እና በኢትዮጵያ ውስጥ ትልቁ መዝናኛ፣ ትልቁ ብቻ ሳይሆን ዋናው እንደገናም ደግሞ ብቸኛው መዝናኛ የኢትዮጵያ ቴሌቪዥን ነበረ።
ከብሔራዊ ቲያትር ቤት አስወጥተው ነው ወደ ቴሌቪዥን ያዛወሩኝ።
እንደምን አመሻችሁ። በዛሬው ምሽት የጎጃምን ቱባ የባህል ጨዋታ ይዘንላችሁ ቀርበናል። ይህንን ጨዋታ የምናቀርብላችሁ ከሁለት ቦታ በመቅረጽ ነው። አንደኛው አሁን የምታዩት በጊዮን ሆቴል መናፈሻ ስፍራ ውስጥ በተንቀሳቃሽ ስቱዲዮአችን የቀረጽነው ጨዋታ ሲሆን፣ ሌላው ጨዋታ ደግሞ በስቱዲዮአችን ውስጥ የተቀረጸ ነው።
ላሊበላ ኪነት ቡድንን፣ ፋሲለደስን፣ እንደዚህ ግሽ አባይን እንደዚህ። በነገራችን ላይ እነዚህን ነገሮች ብሔራዊ ቲያትር እያለሁ ከብሔራዊ ቲያትር ቤት አሰልጣኝ እየላኩ የሀገር ባህል አሰልጣኝ ያቋቋምኳቸው እኔ ነኝ። ማወቅ ያለብን ሁለት ስቱዲዮ ነበር፣ A እና B። ዋናው እዛው እንትን ውስጥ ያለው ፎቁ ማዘጋጃ ቤት ውስጥ ያለው ነው። ሌላው ደግሞ B ወደ አቡነ ጴጥሮስ አትክልት ተራ አካባቢ እየተመላለስን ነው የምንሰራው።
ነገርሽ ጠፍቶኛል የልቤን አጥቶ ማን ያነብልሻል የልቤ ተከፍቶ ባወቅሽው ሀሳቤን።
የኢትዮጵያ ቴሌቪዥን ፕሮግራም ለመመልከት ሰው ከጉጉቱ ከአዲስነቱ የተነሳ ከናዝሬት ከደብረ ዘይት እየመጣ ሰው አዲስ አበባ ውስጥ ቡና ቤት ያድር ነበር፣ ሆቴል እየተከራየ ፕሮግራሞቹን ለማየት።
ተመልካቾቻችን ፕሮግራማችን ይቀጥላል። አሁንም በተከታታይ ሶስት ዜማዎችን እናቀርባለን። ሶስቱንም ዜማዎች በተከታታይ እነሆ።
1977 አካባቢ ደግሞ ቀለም ባለቀለም የሆነበት ጊዜ የህዝቡም አለባበስ፣ የህዝቡም ሁኔታ፣ የህዝቡም ቋንቋ አብሮ ከቴክኖሎጂው ጋር አብሮ ከሚያየው ነገር ጋር እየተለወጠ የመጣበት።
በ1968 ዓመተ ምህረት ኦርኬስትራ ኢትዮጵያ በግል ነበረ የሚሰራ የነበረው እና ወደ ማዘጋጃ ቤት ሲዛወር የባህል ክፍል ሆኖ እዛ በሚዛወርበት ጊዜ እንደ አጋጣሚ ሆኖ ቴሌቪዥንም እዛው መዘጋጃ ቤት ህንፃ ውስጥ ነበረ የነበረው። በህብረት ትርኢት ፕሮግራም ማስታወቂያ ሲወጣ እኔም ተወዳደርኩኝና እዛ መስራት ጀመርኩኝ። ከዛ በፊት ግን ኦርኬስትራ ኢትዮጵያ በነበርንበት ጊዜ ወደ ማዘጋጃ ቤት ከመምጣታችን በፊት የኢትዮጵያ ቴሌቪዥን ስቱዲዮ ከአቡነ ጴጥሮስ በታች አንድ አነስተኛ ህንፃ ነበረች። እዛ ስቱዲዮ ነበረ እና እኔ እንደ አጋጣሚ ሆኖ ደግሞ ኦርኬስትራ ኢትዮጵያን እያስኩኝ እዛ ዘፈን እናስቀርጽ ነበረ።
ኧረ ተፋኖ ሳበ ቁልቁለት ሳበ ዳገት ታረባ ኑሮ ይሻላል ሞት።
ተመልካቾቻችን፣ እስካሁን ባቀረብንላችሁ ሙዚቃዎች እንደተደሰታችሁ እንተማመናለን።
በመሀል ያው ጭውውቱ ምንም ይገባና
እኔ በሽተኛ ወይ አልሞት አልድን እሷንም ጥሎባት እንደኔው ትሁን።
የተዘፈኑ ዘፈኖች ከዚህ ቀደም ሲል የነበሩ ዘፈኖች በአብዛኛው ኢትዮጵያ ቴሌቪዥን ውስጥ ተቀርጸው ይኖራሉ። ከ5000 ሰዓት ያላነሰ ሙዚቃዎች፣ ድራማዎች፣ ጭውውቶች ተቀርጸው ይገኛሉ።
ዘፈን ባለበት ቀን ግራና ቀኝ በየቡናው ቤት በራፍ ሁሉ ብታዩ ሰው ተሰልፎ ቴሌቪዥኑን ያያል። በሌላው ጊዜ ይህንን ሰው መንገድ ድረስ ቆሞ የሚታየውን ሰው ብዙ ጊዜ አይታይም።
የቡና ቤት ገበያ የደራበት ጊዜ ቢኖር ያኔ ነው።
ቅድሚያ ተጠቃሚ የሆኑ ቡና ቤቶች ናቸው። ገበያ ጀመሩ። ቴሌቪዥን በሚያይበት ጊዜ ሰው ከአፍ እስከ ገደፍ ቆሞ ያያል፣ ተንጠራርቶ እንደዚህ።
ምክንያቱም ልክ እንደ ሲኒማ ቤት 70 80 ሰው 100 ሰው ይሰበሰባሉ። ይበላል፣ ይጠጣል ማለት ነው። ዝም ብሎ የሰው ወንበሮች አያጣብብም። ስለዚህ የቴሌቪዥን ፕሮግራም ውድ ነበር። የትም የተወሰነ ቦታ ብቻ ነበር የነበረው ቴሌቪዥን።
አዘውትረን ቴሌቪዥን የምንመለከተው ጠጅ ቤት ውስጥ ነው ቴሌቪዥን ያለው። ስለዚህ የአካባቢው ሰዎች አብዛኞቻችን የምናየው እዛ ነው።
የኢትዮጵያ ቴሌቪዥን ጥቅምት 1957 ዓ.ም ከተቋቋመ በኋላ ከዜና ቀጥሎ የውጭ ፊልሞች ያቀርብ ነበር። ፊልሞቹ የሀገር ውስጥ ድራማና ፊልም እንዲወለድ ብሎም እንዲያድግ መነሻ ሆኗል።
ድራማ ስጀምር ከጫካ መልስ በምትል የጀመርኩ። ያኔ ነፍሱን ይማረው ሲራክ ታደሰ እንደ ፊውዳል አድርጌ አቀረብኩት። ተክሌ ደስታ እንደ ሽፍታ አድርጌ አቀረብኩት።
እኛ ያኔ ቤተ ኪነ ጥበባት ቲያትር ወይም Creative Art Center የሚባል ዩኒቨርሲቲ ውስጥ የቲያትር ማሰልጠኛ ተቋም ነበርና እዛ ነበርን። ከዚያ እንግዲህ የኢትዮጵያ ቴሌቪዥን ስራ ጀመረ ሲባል ለቴሌቪዥን የሚሆኑ ነገሮች ማሰብ ጀመርን። ወግሾውና እኔ እየተነጋገርን አንዳንድ ነገሮች እንሰራለን። ከነ ነፍሱን ይማረውና ከሳሙኤል ነፈ ሳሙኤል ፈረንጅ እዛ ነበሩ። አባተ መኩሪያም እዛው ቴሌቪዥን ይሰራ ነበርና በኋላ ቆይቶ እነሱም የእኛን ችሎታና ፍላጎት ስለሚያውቁ ሄደን ስንሰራ ይቀበሉናል።
አንድ ጊዜ አስታውሳለሁ፣ 3 ለ1 የሚባል ቲያትር የወጣቱ ቲያትር የጻፍኩት ይሄ እንደ ዘመኑ መሳሳም ምናምን የነበረበት ነበር። እንዳለ አስቀመጥ ነው እዚያ። በኋላ ጃንሆይ ተቆጡ ተብሎ አስወጡ ይሄን ወሮ በላ ተባለ። እኔ የምሰራው ከማን ነበረ? ከጓደኞቼ ጋር ነበር። ነፍሱን ይማረውና ወጋየሁ ንጋቱ፣ ደበበ እሸቱ፣ አርቲስት ክፍሉ ኃይሌ እና አሰለፈ በቀለ፣ ሁለት ልጆች ደግሞ አሜሪካ ነገር ሄደዋል። አሁን
ነፍሱን ይማረው አቶ ውብሸትም ጋሽ ውብሸት ወርቅ አለማው ቲያትሮች ይጽፋል። ምን ይላል? እሱ ብቻ አይደለም እንግዲህ ቴሌቪዥን ፕሮግራም ስለሚፈልግ በየቲያትር ቤቶች የታዩትንና ያልታዩትንም ለቴሌቪዥን እንዲሰሩ ያደርጋሉ። ከዛ በፊት ግን ቲያትሮች ከመቅረባቸው በፊት ግን ወጋየሁና እኔ የምናቀርባቸው የግል ስራዎቻችን በጣም ተወዳጅ ሆነው ነበረ።
Live ነበር የምንሰራው። አንኳሩ እንዳለን የምናስቀምጠው።
ጥሩ ጊዜ ነበር የነበረን። ጠዋት እንሄዳለን፣ ፕሮግራም እናደርጋለን፣ እንለማመዳለን። ከዛ ቤታችን ሄደን ምሳችንን በልተን ተመልሰን መጥተን ሰዓቱ እስኪደርስ ድረስ ቁጭ እንላለን። ያኔ መቀረጽ የለም፣ በቀጥታ ነው ስርጭቱ የሚካሄደው። ስርጭቱን ደግሞ ሰርተን አስተላልፈን ስንጨርስ ስንወጣ በር ላይ ሂሳባችንን ይሰጡናል። እንደ እጅ በእጅ ነበር ያኔ።
አንዳንድ ጭውውቶች ነበሩ። እኔ ለምሳሌ ለመጀመሪያ ጊዜ ያየሁት I think ደበበና ወጋየሁ የሰሩትን ይመስለኛል። እና በአጋጣሚ ፒያሳ ሲሄድ ፒያሳ ወደ ጊዮርጊስ መውጫው ጋር ደበበን አየሁት፣ ደበበ እሸቱን በአካል ማለት ነው። Then በቃ ቆሜ ቀረሁ እዛ። ቴሌቪዥን ውስጥ ያየሁትን ሰው እንደዚህ በአካል ማየት አላቅም የሚፈጥረው ደስታና የሚሰማው ስሜት ያን ጊዜና አሁን የተለያየ ነው። እና በጣም ተገርሜ፣ እሱም አያውቅም ይሄንን ሊያውቅም አይችልም። እና ፈዝዤ ከመቆሜ የተነሳ ሲሄድ ሁሉ ተከትየው ይሄድ ነበረ።
ሰውም እንደ ልዩ ፍጡራን አድርጎ ነበረ የሚያየን። ሁለተኛ ከህብረተሰቡ ጋር በጣም አስተዋውቀናል። ጋባዥም አብዝቶልን ነበረ።
ትራፊክ ዘግቼ በቃ ዘገየሁኝ። እኔስ ትናንትና ማታ ውሃ ብጤ ወስደዋል ብዬ ነበር እንጂ የሰጋሁት።
1968 ዓመተ ምህረት ነው መጀመሪያ ኢትዮጵያ ቴሌቪዥን ጋር የተገናኘሁት። 68 ዓመተ ምህረት ደም የነካው እጅ በሚል ድራማ ሰራ እና ለህዝብ አቀረበው። ቴሌቪዥን ብዙ ታዋቂነት አላገኘም። Black and white ነው ተሰራ። ከዛ በኋላ በ969 ዓመተ ምህረት መጀመሪያ ላይ አፈወርቅ መና፣ እሱም እንደዚሁ የህብረት ትርኢት ድራማ አዘጋጅ ነበረ። እሱ ስለጠየቀኝ ጽፌ የሰጠሁት ቁጭ ብሎ አይሞቱም የሚል በ69 እና በዛው አመት ታየ።
በዚያ ጊዜ ውስጥ አማራጭ የለም። ከዘፈን በላይ አማራጭ የለም። መሳቅም ትልቅ ነገር ነው። አስቂኝ ነገር ማቅረብ ትልቅ ነው። ህዝቡ ለመቀበል በጣም ፈጣን፣ በጣም ዝግጁ ነው። ምንም ነገር ብታቀርብለት ዝግጁ ነው። የለውም ከዚህ ቀደም አልለመደውምና ባዶ ቦታ ላይ አንድ ነገር እንደማስቀመጥ ነው። ስለዚህ ይቀበለዋል። በጣም ነበር የሚቀበልህ። እንዲያውም ማለፊያ ሁሉ ታጣለህ። ሲያደንቁህም መጥተው በጣም እናመሰግናለን ደስ ብሎናል ብለው በአክብሮት ይነግሩሃል።
እሺ፣ እርስዎ ጥፋተኛ አለመሆኑን ያሳምኑ። አስብ፣ ጊዜው የአብዮት ወቅት ነው። ደግሞ እኛ ባለብን ከባድ ኃላፊነት የተነሳ ብዙ ጊዜ መኪና በሚይዝበት ጊዜ ትራፊክ ሕጎችን ማጥፋት አልቀረም። ማዕረግ ሕግ ጣስ ይላል። ማዕረግ የሰውን ንብረት ሕይወት አጥፋ ይላል። ሰው ደግሞ ሕግ ጥሰህ ግደል ይላል።
ቀረጻ ሲጀመር በአብዛኛው የውብዬ ስራዎች ነበሩ የሚቀርቡት። ኮሜዲ በጣም መጻፍ ይችላል። እኔና 27 ገረዶቼ፣ እኔና እንደዚህ እንደዚህ ያለ ብዙ ነገሮች ይጽፋል። ብዙ ነገር እንሰራለን እዛ ከሱ ጋር። ከዛ በኋላ ደግሞ የሎሬት ጸጋዬ ገብረመድህንም የአብየ መንግስቱም ስራዎች በቴሌቪዥን እንደነ የከርሞ ሰውን የጋሽ ጸጋዬን ሰርተናል። ጠልፎ በኪሴን የጋሽ መንግስቱ ለማን በዛ በቴሌቪዥን ላይ አድርገን እንትን ብለን አስተላልፈናል። እና ከቴሌቪዥን ጋር አብረን ተወዳጅተን መልካም ጓደኛሞች ነበር ከቴሌቪዥን ጣቢያው ጋር።
ወርቁ ሂድ፣ ምን ሆንክ? ወርቁ ሂድ እባክህ ያዛቸው። ምን ነካ? ለእቴሜቴ ንገራት። ዋይ ዋይ፣ የት ይሄዳል?
ከወጋየሁ ጋር እንደሰራ እድል ገጠመኝ። ጥቂት ደቂቃ ናት፣ ግን ለእኔ ለዘላለም ማወራው፣ ዘላለም ውስጥ መኖር ብችል ማወራው ትልቁ ነገሬ ነው። እብዶች ሆነን ነበር፣ የአማኑኤል እብዶች ሆነን የምንሰራው። ሰርተን በጣም ነው ደስ ያለኝ ከእሱ ጋር ስለሰራሁ ብቻ። እባክህ እንደ ጉራ ቅርብ ጊዜ ሰማሁትን ልንገርህ። በዛ ጊዜ ሰምቼው ቢሆን ኖሮ ደረቴ ትንሽ ወፈር ሳይል አይቀርም። ምን አሉኝ መሰለህ? ወጋየሁ በጣም ቆንጆ እብድ፣ እብዱን በጣም ቆንጆ አድርጎ ሰራው። በጣም ቆንጆ አድርጎ ድንቅ አድርጎ ነው የሰራው ወጋየሁ አሉ። ነገር ግን የሰራው ከአንድ እብድ ጋር ነው የሚል አስተያየት። My God።
እንደገና አይገኝም ድምፅ ጆሮዬን ቧጠ እንደገና ማለት እንደገና እንደገና።
በድራማ በኩል በቴሌቪዥን የተላለፉ እኔ ቲያትር ቤት እያለሁ ሌላ ምንም means ስላልነበረ የቪዲዮ ፊልሞችም አልተጀመሩም ነበር። ያን ጊዜ ቴሌቪዥን ጣቢያ እየሄድን ነው የምንቀረጸው። በኋላ እነ አፈወርቅ ማና ከመጡ በኋላ የድራማውን ደረጃ የ directing ኡን ደረጃ አሳድገውት በየቦታው እየተዞረ በሚቀረጽበት ጊዜ ያን ጊዜም black and white ካሜራ ነው ፊልሙም ይቀርብ የነበረበት። እና በነዛን ጊዜያቶች አንድ ሰባት ስምንት የቴሌቪዥን ድራማዎችን ሰርቻለሁ። እና የመጀመሪያውን ድራማ የሰራሁለት በቴሌቪዥን ሲቀርብ አስታውሳለሁ። የተስፋዬ ለማ፣ የጋሽ ተስፋዬ ለማ ድርሰት ነው፣ አንተስ የሚል። እኔ፣ ደበሽ ተመስገንና አሁን በሕይወት የሌለው ንጉሱ ዘውገ ለሶስት ነው የሰራነው። እና በቴሌቪዥን ማታ ታይቶ በቃ ሁሉ ሰው ያያል ቴሌቪዥን። ስለዚህ በማግስቱ ጠዋት ቴሌቪዥን ያየ ሰው በሙሉ መንገድ ላይ በቃ ልክ as if king እንደመጣ ነበረ እንትን የሚለው። የለማ ሌላ የሚታይ ነገር የለም። ያቺም ደግሞ በ3 ወር ወይ በ4 ወር ወይ በ5 ወር አንዴ ነው ድራማ ብልጭ የሚለው እና በቃ የተለየ የተለየ ስሜት ይፈጠር ነበረ።
እኔ to tell the truth ልጆች አሉኝ። ልጆቼ እንደ ቴሌቪዥን ጣቢያ ስራ አልወዳቸውም፣ አይናፍቁኝም። እንደ ቴሌቪዥን ጣቢያ ስራ እንደሚናፍቀኝ ጠዋት እወጣለሁ፣ ማታ እገባለሁ። ከስራ ተለይቼ አላውቅም፣ አልለይም። በጣም ስራ እወዳለሁ።
ከመድረክ ላይ እንደዚሁ ቲያትሮች መቅረጽ ተጀምረው ነበር። የኢትዮጵያ ቴሌቪዥን እየዞረ በየቲያትር ቤቱ ይቀርጽ ነበር። እኛም ጋር ሁለት ክፍል ግብዣ የሚል አንድ ቲያትር ተቀርጾ ለሕዝብ ተላልፎ ነበር እና እዛ ቲያትር ላይ የነበረኝ ስም ልጅ ዓለም የሚል ነው። እና for a long time የሆኑ ሰዎች ልጅ ዓለም እያሉ ነበር የሚጠሩኝ። ምክንያቱም ቴሌቪዥኑ ላይ አዩ፣ ውስጣቸው ገባ፣ ያዙት፣ አለቀ።
በተለይ በዚህ በፈጠራ ስራ ላይ እንደዚህ በ group ተሰባስቦ መስራቱ በጣም አስቸጋሪ ነው።
ባህሪውን ለማግኘት ያን ያህል አያስቸግረንም።
ቀጥሎ ስጥ እንግዲህ ደግሞ የሚባል የውሸት ነው። እነኚህ የውሸት የለም ፈጥረው እንደዚህ ሆነ እንደዚህ ሆነ ብሎ የሚያወሩ ሰዎች የሉም። መዋሸት ነው፣ መቀደድ። በእንትኑ አንበሳ መጥቶብኝ በአፉን ስከፍት ጊዜ በአፉ ውስጥ ገብቼ ጭራውን ጎትቼ አወጣሁት ምናምን የተባለ የሚል ስጥ ነው። ውሸት ምንም ነገር የሌለበት የመጨረሻ extreme የሆነ ውሸት። በሱ ደግሞ ጥቂት ጊዜዎች አወራን። እሱ እንኳን ብዙ አልታየም። ሁለቱን እንግዲህ ለኢትዮጵያ ቴሌቪዥን የመጀመሪያዎቹ ሰሞኖች 60፣ እሱ እንኳን ወደዚህ ቀረብ ብሏል። 61 ያኛው ነው። እነኝህን ሰርቻለሁ በኢትዮጵያ ቴሌቪዥን።
ዛሬ የማወራላችሁ joke ስለ አንድ ባቡርና ስለ አንድ ኤንትሬ መኪና ነው።
እኛ ከወጣን በኋላ እነ ልመንህ በያዙበት ጊዜ ደግሞ በጣም ከፍ ብሎ ህዝቡ ለምዶ ብዙ በቴሌቪዥን የሚተላለፉትን ቀልዶችን ካየው በኋላ እነ ልመንህ ላይ ደግሞ በጣም ቆንጆ ነበረ አለባቸው። ከኔ በኋላ የቀጠሉ እነሱ ናቸው።
ልመንህ ከህንፃ ኮንስትራክሽን መስሪያ ቤት ዮሴፍ አካባቢ እዛ ነበር። አንተ በኩንክና እና ልመንህ ከዛ ተነስቶ ነፍሱን የማረው አለቤን ሳበ። ከአለቤ ቀጥሎ ደግሞ አለቤና ልመንህ ደግሞ እንግዳ ዘርን ሳቡ። ጥሩ ፕሮግራም ይሰሩ ጀመሩ።
ከዛ በኋላ እኛም የመጣንበት አካባቢ ነው። እነ ትንቅንቅ ምናምን የሚባሉት 12 ሳምንት ድረስ የቴሌቪዥን ድራማዎችን መስራት የጀመርንበት ይሄ 1982 አካባቢ የመንግስት ለውጥ የተደረገበት አካባቢ 83 አካባቢ ስንደርስ serial ድራማዎችን ተከታታይ ድራማዎችን መስራት የጀመርንበት፣ ጣቢያውም የተለያዩ መልኮችን ማሳየት የጀመረበት ሮብ ሐሙስ ምሽት ነው። እንዲያውም አስታውሳለሁ፣ ሐሙስ ድራማ፣ ከሐሙስ ደግሞ ሮብ ምሽት፣ ሮብ ምሽት እንዳጋጣሚ ሆኖ በኔ ድራማ ነው የተጀመረው። ሮብ ምሽት ራሱ ሲጀመር
Okay፣ እንግዲያውስ መጣሁ፣ ጠብቀኝ።
እያጠፋን እንድንማር ሁሉ እድል የተሰጠበት እድል ያገኘንበት ጣቢያ ነው። በዚህ በኩል ቆመን ልናጨበጭብለት የሚገባ ነው።
አንቺን እኮ ነው። ወዴት?
ራሴን ከእስር ነፃ ላወጣ።
5, 6, 7። ምነው ምን ሆነሃል አንተ? ድመቱ ታላየው ተጣራው ላይ ዱብ አለብኝ።
ደህና ዋልሽ ዘሙ። ውሃ አጠጪኝ።
እኔ ለመቅዳት አይመቸኝም። ይኸው ቀርቶ ይጠጡ።
አቦ አውርጂና ስጭኝ። አንቺ እንዴ አሳዳሪ።
ቆንጆ ቆንጆ ድራማዎች ነበሩ ይታዩ የነበሩ፣ ጭውውቶች ነበሩ፣ አጫጭር ጭውውቶች፣ የኮሜዲ አቅርቦቶች ነበሩ። አለባቸውና ልመነ በኋላ ደረጀና ሀብቴ መጥተው ነበርና ቆንጆ ቆንጆ ድራማዎች መምጣት ጀምረዋል።
አንተ አይችልም በል እንጂ በዚህ ችሎታ የተነሳ በወር የሚያገኘው ደሞዝ፣ በዚህ ላይ በተጫወተ ቁጥር የሚከፈለው ገንዘብ፣ ቤቱ፣ መኪናው፣ መኝታ ቤቱ፣ ኩሽናው።
ምን አለ አርፋችሁ ብታዩ።
ብዙ ተዋናዮች መውጣት ጀምረዋል። በጣም ብዙ ተዋናዮች ናቸው የወጡት። በኢቲቪ ውስጥ ያለፉ ተዋናዮች በጣም ብዙ ናቸው።
ድራማዎች አሁን የደረሱበት ደረጃ ደርሰው ማየት እንድንችል ያደረገን የኢትዮጵያ ቴሌቪዥን ነው። ትልልቆቹ ድራማዎች እኛ ሀገር ተሰሩ የሚባሉት እነ ገመናን መውሰድ እንችላለን፣ እነ ሰው ለሰውን መውሰድ እንችላለን እና የመሳሰሉት ድራማን አንድ ደረጃ ወደ ላይ ብድግ ያደረጉት በኢትዮጵያ ቴሌቪዥን የተላለፉት ድራማዎች ናቸው።
በፊት የነበረው እስከ 10፣ 12 እስከ 15 ክፍል ድረስ ይሰራ ነበረ። ያ ድራማ እንግዲህ በኋላ ላይ ሜጋም የሰራቸው ስራዎች አሉ። የሜጋ ድራማዎች ነበሩ በኋላ ላይ ይመጡ የነበሩት። ከዛ ከሜጋ ጋር ተነጋግረን የተከታታይ ድራማ ቅርጽ ያለው soap opera የሚል አይነት ቅርጽ ያለው ድራማ ገመና ድራማ ነው የመጣው። ገመና ድራማ ነው የመጀመሪያው የ soap opera ቅርጽ ይዞ የመጣው፣ ተከታታይ ድራማ የሚል ቅርጽ ይዞ የመጣው የገመና ድራማ ነው። ሀገራችን ፈርቀዳጩ ነው እሱ። ለብዙ አሁን ላይ ለተፈጠሩ ተከታታይ ድራማዎች ትምህርት የሚሆነው እሱ ነው። ብዙ ጊዜ በፊት ፊልሞችን ነው ከውጭ እንገዛ የነበረው፣ ተከታታይ ድራማዎች ሆኖ ከውጭ የምንገዛቸው እንደነ አካፑልኮ ቤ፣ ከነዛ ትምህርት ተወስዶ በእኛ በውስጥ ብንሰራው ምን ይመስላል የሚለውን ነገር script ተዘጋጅቶ አዶኒስ ነው የጻፈው script ኡን። ሜጋ ነበር produce ያደረገው። እሱ ድራማ ነው የመጣው። Soap opera ወደ 54 55 ክፍል አካባቢ ወስዶ ነው የጨረሰው የአንድ አመት።
ደህና አደርሽ ጥሩዬ?
ደህና አደሩ። እግዚአብሔር ይመስገን ደህና ነን።
TV series የሚባለው ወይም ደግሞ soap opera የሚባለው ድራማ በቴሌቪዥኑ ትክክለኛውን ቅርጽ ይዞ የመጣው የገመና ድራማ፣ ከዛ በኋላ ሰው ለሰው ድራማዎች ናቸው። ከዛ እነዚህ ሁለት ድራማዎች መምጣት በጣም የድራማ ፍላጎትን ነቀነቀ አገር ላይ ማለት ነው። በጣም በጣም ነው የነቀነቀው። ብዙ ሰዎች ድራማ መስራት ፈለጉ። ብዙ ሰዎች፣ ብዙ ድርጅቶች ነበረ ከዛ በኋላ የመጡት እኛ ጋር። ከዛም Sitcom ነው። Sitcom ዓለም አቀፍ ደረጃ ላይ serial ድራማዎች አሉ፣ sitcom ድራማዎች አሉ። በቴሌቪዥን ድራማ ደረጃ አብዛኛዎቹ የውጭ ሚዲያዎች የሚጠቀሙት ማለት sitcom ንም እኛ ነን ያስተማርነው። የመጀመሪያው sitcom ቅርጽ ይዞ የመጣው ቤቶች ድራማ ነው። ከዛ በዛ የተነሳ ብዙዎቹ አዳዲስ የመጡ ሚዲያዎች sitcom ድራማን ተጠቅመውበታል።
በተለየም ሁኔታ እውነቱን ለመናገር ከሌላው ዝግጅት የድራማ production ኖች በተለየም ሁኔታ ይታዩ ነበር። ከጎን ከሚሰሩ ሌሎች ፕሮግራሞች ጋር ስናነጻጽረው ድጋፍ ይደረግ ነበር። ይሄም ኢቢሲ ወይም ኢቲቪ ለኪነ ጥበቡ ኢንዱስትሪ በተለይ ለፊልም ለድራማው ኢንዱስትሪ ማደግ አስተዋጽኦ ማድረግ እንዳለበት አምኖ ይሰራቸው የነበሩ ስራዎች ናቸው።
የጥበቡን ሙያ ለህብረተሰብ ያስተዋወቀና በጆሮ ከሚሰማቸው ስማቸውን ከሚሰማቸው ይልቅ ከነመልካቸውና ማንነታቸው ህብረተሰቡ እንዲያውቅና እኛም እንድንወደድ ጥበቡም እንዲወደድ በማድረግ በኩል የኢትዮጵያ ቴሌቪዥን በሌላውም ሀገር እንደሚደረገው በእኛም ሀገር የነበረው አንድ ጣቢያ ከፍተኛ አስተዋጽኦ አድርጓል።
በዘፈኖቹ ያየን እንደሆነ በካሴት ብዛት ካየነው ወደ 4000 አካባቢ ካሴቶች አሉ። ከ4000 ያላነሱ ካሴቶች፣ አንዱ ካሴት ከአንድ ሰዓት በላይ ነው የሚይዘው። ከ4000 ያላነሰ አለን። በድራማዎችም እንደዛ ወደ 960 አካባቢ ድራማዎች የያዙ ካሴቶች አሉ። ድራማዎች በጣም ብዙ ድራማዎች ናቸው ያሉን። ድራማ ላይ ቲያትር ላይ የተጫወቱ ሁሉም ከ stage ላይም ሆነ ስቱዲዮ ውስጥም ሆነ በራሱ በራሱ ድራማ ሆኖ የተሰሩ ፕሮግራሞችም ሁሉንም የያዝንባቸው ሁኔታ ነው ያሉት።
ፊልም ያው ሲጀምር ኢቢሲ አብሮ የተጀመረ ነው፣ ከሙዚቃ ጋር አብሮ የተጀመረው እና መጀመሪያ ላይ የ feature ፊልሞች ነበረ ይታዩ የነበሩት። አንድ ጊዜ ታይቶ የሚያልቁ ፊልሞች ነበሩ ይታዩ የነበሩት። በኋላ ላይ ልክ እኛ ትንንሽ ልጆች በነበርንበት ጊዜ ላይ እኔ አስታውሳለሁኝ የቴሌቪዥን feature ፊልሞች የቅዳሜ ቅዳሜ ቅዳሜ ነበር የሚታዩት። ቅዳሜ ላይ በአዲስ ዘመን ጋዜጣ ላይ አስታውሳለሁ ይወጣ ነበረ። የዚህ ሳምንት ታላቅ ፊልም ይሄ ነው ተብሎ ሰው ጓጉቶ እንዲጠብቀው በጋዜጣ ድረስ ይወጣ ነበር።
በየሳምንቱ ታላቅ ፊልም የሚባል የሚተላለፍ ነበር። ተከታታይ ደግሞ ፊልሞች ነበሩ። ይሄንን በተለይ እንግዲህ ወጣቶች በናፍቆት የሚጠብቁት ነው።
እንደነ Shadow፣ Jack and the Fat Man ምናምን ብዙ ፊልሞች ተገዝተው ነበር። እነዛ ሰው ጓጉቶ የሚጠብቀው ነበር። በጣም ትልቅም ስራ ሰርቷል። በኋላ ላይ ለተፈጠሩ ድራማዎች ጥሩ ጥሩ ድራማዎች እንዲሰሩ ያ የሚታየው ነገር በምን ደረጃ እኛስ ተዘጋጅተን እንስራ የሚለውን ነገር ለማስተማሩ ምክንያት ነበረ።
ሙዚቃ፣ ጭውውትና ድራማዎች፣ የህብረ ትርኢት መሰናዶና መሰል ዝግጅቶች የኢትዮጵያ ቴሌቪዥን ሁነኛ የመዝናኛ ፕሮግራሞች ሆነው ከ2 አስርተ ዓመታት በላይ ዘልቋል። ዘመኑ እየዘመነ ሲቀጥል የኢትዮጵያ ቴሌቪዥንም ዘመኑን በዋጁ ቁሳቁሶች ራሱን እያደራጀ የተመልካቹን ፍላጎት ለመሙላት የተቻለውን ጥረት እያደረገ ተጉዟል። ከ1980ዎቹ ጀምሮ 120 የተሰኘ የመዝናኛ ፕሮግራምን ጨምሮ የተለያዩ የመዝናኛ ዝግጅቶችን እያሰናዳ ተመልካቹን ማዝናናት ቀጥሏል።
እኔ ወደ 120 ስገባ አጥንቼ ነው የገባሁት። አንድ ሚዲያ ህብረተሰቡን በሙሉ ሊያየው የሚችለው የእድሜ ጉዳይም አለ። ተመልካቹ እንዲበዛበት ካስፈለግ entertainment ም እንደሚያስፈልግ አይቼ የነበረው የ entertainment ምንም የሚያዝናና ነገር አልነበረም አልልም፣ ቢኖርም ማለት ነው። ከዛ ጊዜ ግን 100 እጥፍ ማድረግ እንደሚቻል አይቼ የራሴ ጥናት አካሂጄ ማለት ነው። ያው ከ30 ዓመት በፊት ማለት ነው። የሲኤንኤን አንድ ፕሮግራም አዘጋጀ። ጥናት አድርገን እዛ paper እንድናቀርብ ተደረገ። እነ ዴዝሞንድ ቱቱ ምናምንም ነበሩ፣ ብዙ እንግዶች ነበሩና እዛ ዋናው የሲኤንኤን ጽህፈት ቤት ነው። በኋላ በምናይበት ጊዜ እኔም እዛ interview ምናምን አድርገው ነበር። በኋላ እዛው ሳጠና ሌላ የቴሌቪዥን ጣቢያ ደግሞ አንዲት የመዝናኛ ፕሮግራሙ 60 Minutes የምትል ነበረች።
እሱንም ሂጄ ያነጋገርኳቸው። 60 minutes ማለት አንድ ሰዓት ነው። ከዛ በኋላ እኛ እጥፍ እናድርገው እስቲ ሰዓቱን ብዬ ነው 120 ወደሚል የቀየርኩት ስሙን ማለት ነው። እና መዝናኛ የሚባል ነገር አልነበረም ሳይሆን የነበረው በጣም አነስተኛ ነበር። በተደራጀ መልኩ እናድርገው ከሚል ነው ወደዚህ የመጣ ነው ማለት ነው።
በወቅቱ አቶ አማረ አረጋዊ ነበረ የኢትዮጵያ ቴሌቪዥን ስራ አስኪያጅ። ከዛ አንድ ቀን እንዲሁ አሰባስቦን ከፕሮግራም ክፍልም ከዜና ክፍልም ሰዎችን 17 እንሆናለን፣ የተወሰኑትን መርጦ አንድ ነገር አስቤያለሁ አለ። አዝናኝ የሆነ ፕሮግራም እንዲኖር ፈልጋለሁ አለ።
ባጀት አያስፈልግም። እኔ የ marketing department ም ለነ 120 ለነ ምናምን የሚደግፍ department በ marketing እንዲሆን ብዬ እነ ሀብቴ ገመዳ ነበሩ አቋቁመ ራሱ ገቢ ያገኝ ነበር። ምንም ባጀት አያስፈልግም ለ120፣ ራሱ income ኡን generate ያደርጋል ምናምን ብለን ሲያደርግ ሌሎቹ ባለስልጣኖቹም ጥሩ ነው፣ እኛ እንዳውም ሌላ ጊዜ አናየውም ነበር፣ 120 ከመጣ በኋላ ነው ማየት የጀመርነው የሚል ነገር መጣ። አንዳንዶቹ ደግሞ አንድ ደግሞ በተለይ ከማስታወቂያ ሚኒስቴር ተቃውሞ አሰማ። እንዳውም ስሙም ይሄ መሆን የለበትም፣ ምክንያቱም 120 የደርግ አባላት ቁጥር ነው ተባለ። እኔም በቀልድ መልክ ችግር የለውም ከነገ ጀምሮ ቀይረዋለሁ 119 ይለዋለሁ አልኳቸው። በኋላ ሳቁና ቀጠልን ማለት ነው እነዚህ ማለት ነው። ስለዚህ challenge ኦች ነበሩ ብዙ ማለት ነው። ዋናው ግን ደስ የሚለው የሰራተኛው ድጋፍ ነው።
ጤና ይስጥልኝ፣ እንደምን ዋላችሁ?
ወዲህ ነው፣ ወዲህ ነው። ይሄ በዚህ ሽቅብ ውጭ እንግዲህ ይሄ በዚህ አዎ፣ አይዞሽ እኔ እገፋሻለሁ።
መዝናኛን ኢትዮጵያ ውስጥ introduce ያደረገው፣ መዝናኛን አድጎ እዚህ ደረጃ እንዲደርስ ያደረገው የኢትዮጵያ ቴሌቪዥን ነው። ከኢትዮጵያ ቴሌቪዥን ውጪ መዝናኛ ማን ያውቃል? ሌላስ ምን መዝናኛ አለ? ምን መዝናኛ ነበረ? ምንም አይነት ነገሮች አልነበሩም።
የቴሌቪዥን ፕሮግራሞች አብዛኛውን 90% መዝናኛ ነው የሚያደርጉት ብዬ ነው የምገምተው። ይሄ ደግሞ ህዝብን እንግዲህ ከማዝናናት አንጻር ትልቅ ስራ እየተሰራ ነው። አርቲስቶችን ከህዝብ የማስተዋወቅ ላይ ደግሞ ትልቅ ስራ እየተሰራ ነው። መልእክት እንኳን ማስተላለፍ ቢፈለግ በዚህ ዘዴ ነው የሚተላለፈው።
የመዝናኛው ፕሮግራም አብዛኛውን ህዝቡን ሲያዝናና ከብዙ ወጪ የሚያድንም ነበር፣ ትምህርት ሰጭም ነበር።
ቴሌቪዥን ሁሉንም ያቀፈ መዝናኛ ማክሰኞ ማታና ሐሙስ ማታ ቴሌቪዥን ተከፍቶ በቴሌቪዥን የማይዝናና ኢትዮጵያዊ አለ ብዬ አላስብም።
ጤና ይስጥልን። ከ120 ይቅርታ፣ ሮማን ዝናብ ስር ነች።
ተመልካቾቻችን እንደሚታወቀው አሁን የክረምት ወቅት ላይ ነው ያለን።
እንዲህ እንዳሁኑ ብዙ መገናኛ ብዙኃን ስላልነበረ፣ ኢትዮጵያ ቴሌቪዥንም ደግሞ በጊዜው ለተወሰነ ሰዓት ብቻ ያስተላልፍ ስለነበረ እየተናፈቀ የሚታይ ነው።
የ120 ፕሮግራም ሲጀመር ይህንን ያህል የህዝቡን ቀልብ ይገዛል ብዬ እኔ አላሰብኩም ነበረ። ነገር ግን 120 ፕሮግራም ከተጀመረ በኋላ በጣም አስደናቂ ነበር።
የበረካ የሲሳይ ቤት ያርገው፣ የዓለም የጤና የደስታ ይሁን። መተናነጣችሁ መጣችሁ አትጡ ነው የምልህ።
120 እኮ አለ ሲባል እኮ ከተማው ልክ አሁን እንዴት ነው አንዳንድ ጊዜ እግር ኳስ የውጭ እግር ኳስ አለ ሲባል ሰው በር ዘግቶ ጸጥ ብሎ ይሄ ከሰፈሮች እንደምታየው መኪና የለም ይሉሃል። 120 እኮ ሲተላለፍ ከተማው ጸጥ ይላል ይሉሃል። ሰው ከቴሌቪዥን ያህል ቁጭ ብሎ ማለት ነው።
ስራ ተመድቤ ደቡብ ክልል የአንድ የገጠር ወረዳ ውስጥ ነበር የተመደብኩት እና ያ ወረዳ መብራት የለውም። ስለዚህ ቴሌቪዥን የመሳሰለውን ነገር እንደፈለግ ማግኘት አትችልም ነበር እና በጀነሬተር እየተጠቀሙ የቴሌቪዥን ስርጭትን እና ፊልሞችን ማየት የሚያስችሉ ሰዎች ነበሩ እዛ። ስለዚህ የ120 ፕሮግራምን ወይም የእሁድ መዝናኛ ፕሮግራምን ገንዘብ እየከፈልን እናይ ነበር። ያን
እነ ሰለሞን አስመላሽ ነበሩ፣ እነ ሰለሞን አባተም ነበሩ፣ እነ ሮማን እንደዚህ ሆኖ ሁሉም በየቦታው list ኣቸው ብዙ ነው፣ እንትን አያደርግም እንጂ ሲመጣ ሁሉም department ም በተለያየ መንገድ እንዲሳተፍ ነው ያደረግነው። Edit የሚያደርጉ ምናምን በጣም ደስ እያላቸው ነበር edit ሲያደርጉ የነበሩት።
ብዙዎችን እሁድ እቤት ውስጥ አስሮ ያስቀረ ነበረ።
አማራ አቋቋመው ተብሎ credit ኡ የ120 ለአማረ የሚሄድ ብቻ ሳይሆን ሰራተኛው በሙሉ አደረገው። ከዛ በኋላ ተመልካቹ ደግሞ interview ለማድረግ እንኳን ስንጠራው ምናምን ሲያደርግ ደግሞ ሁሉም እሺ እያለ ነበር ለ120 ሲመጣ የነበረው ማለት ነው። እና feedback ኡ በጣም ጥሩ ነበር።
የደስታ አባት፣ የደስታ አባት፣ ዛሬ እንደው የሄድኩበት
ምን ሆንሽ? ወይ ልጄን፣ አይ ልጄን፣ ወይ ቁጭ በይ፣ በይ ቁጭ በይ።
የ1980 ቴሌቪዥን ተመልካቾችን ቀልብ የገዛ፣ ሁሉም ያለ ልዩነት እንዲያየው በየመዝናኛው ስፍራ፣ በየቤቱ መዝናኛ ስፍራዎች ላይ ሌላ ነገር እኮ አይከፈትም። 120 ነበር የሚከፈተው።
እነ አበበ ባልቻ፣ ፈቃዱ ተክለማርያም እንደ ጓደኞች ተሰባስበን ከመከርን በኋላ ባለጉዳይ የሚል ፊልም እንኳን ሰርተናል። እንዴት ነው የሰራነው ቢባል ወጪ ሳናወጣ እኔ ቢሮ ውስጥ ነው የሰራነው። እኔ ቢሮ ውስጥ ይሆናል። እዛ ጋር ነብዩ የሚባል አንድ ጓደኛችን script ኡን ይጽፋል። ከዛ በኋላ እነሱ ደግሞ በ script ኡ ላይ አስተያየት እዛው እንወያያለን፣ እዛው ይደረጋል፣ እዛ ይሰራ ነበር።
የኢትዮጵያ ቴሌቪዥን በእውነት መዝናኛን እዚህ ደረጃ አደረሰው፣ በእኛ አገር አሁን ላለበት ነገር አደረሰው የምለው እኔ ብቻ ሳይሆን ሕዝቡም የሚያምነው credit ኡንም የሚወስደው የኢትዮጵያ ቴሌቪዥን ነው።
የሚዝናናበትንና አእምሮውን የሚለውጥበትን እፎይታ የሚያገኝበትን ነገር ለቴሌቪዥን በማቅረብ ላይ ነበሩ። ቴሌቪዥንም ደግሞ ያንን ለህብረተሰቡ ያቀረበንም እና ተደጋጋፊ ስለነበረ ከፍተኛ አስተዋጽኦ ነው የነበረው። በጣም በጣም ከፍተኛ አስተዋጽኦ።
ሁሉንም ነገር ከህብረተሰቡ ጋር እያገናኘ መዝናኛን አንድ ብሎ ጀምሮ ከዛ በኋላ አሁን ለተፈጠሩ ብዙ የመዝናኛ ጣቢያዎች እናትም አባትም ሆኖ ወልዶ አሳድጎ እዚህ ያደረሳቸው የኢትዮጵያ ቴሌቪዥን ነው።
እናመሰግናለን። ደህና ቆዩ።
የኢትዮጵያ ቴሌቪዥን ከአማርኛ በተጨማሪ በኦሮምኛና ትግርኛ ቋንቋዎችም ተወዳጅ የመዝናኛ ፕሮግራሞች ለተመልካቹ አቅርበዋል። በበዓላትም ልዩ የበዓል ዝግጅቶች በማቅረብ በዓላትን አድምቋል።
ፍቅር ጨምሯል፣ መውደድ ጨምሯል።
በዓል ምልህ በተለይ የዘመን መለወጫ በዓል በሚቀርብበት ጊዜ በጉጉት የሚጠበቅ ስራ አንዱ እሱ ነበረ። ምክንያቱም የክብር ዘበኛ አለ፣ ምድር ጦር አለ፣ ፖሊስ አለ፣ ኦርኬስትራ ኢትዮጵያ አለ። ትልቅ ዝግጅት ነው። በተለይ ዘመን መለወጫ ከጳጉሜ 5 ጀምሮ የመስከረምን ወር በሙሉ መስቀልን ይዞ እስከ 30 ድረስ ትልቅ ዝግጅት ነበር የሚቀርበው።
ለአዲስ ዓመት መዳረሻ ይቀርቡ የነበሩ የሙዚቃ ዝግጅቶች የኢትዮጵያ ቴሌቪዥን መታወቂያዎች ናቸው። ቲያትር ቤቶች እርስ በርስ ይፎካከራሉ፣ ይወዳደራሉ፣ ከዛ ይሸለማሉ።
ሁሉም ነገር አዲስ አበባ እንዲሰራ አይደለም ያደረግነው። ለምሳሌ ገና ሲሆን፣ አዲስ ዓመት ሲመጣ፣ ፋሲካም ሲመጣ በኢትዮጵያ የተለያዩ ከተሞች እየሄዳችሁ ስፖንሰር እየፈለጋችሁ አድርጉ ስንል ከዛ በኋላ አንድ ቀን ባህር ዳር ይሄዳል፣ አንድ ቀን መቀሌ ይሄዳል፣ አክሱምም ይሄዳል፣ ሐዋሳም ይሄዳል፣ አዳማም እንደዚህ ጅጅጋም ይሄደ ሲሰራ ገቢ ማግኘት ተጀመረ። ሁለተኛ ደግሞ entertainment ኡ ባህልን የማስተዋወቅና እንትን የማድረጉ ነገር በጣም እየሰፋ ሲመጣ ለሌላ ስራዎችንም እንትን ማድረግ ጀመረ ማለት ነው።
ከቅርብ ከ90ዎቹ መጀመሪያ አንስቶ ደግሞ በሸራተን አዲስ፣ ከ2000 በኋላ ደግሞ በሚሊኒየም አዳራሽ፣ በሌሎችም አካባቢዎች የሀገር ውስጥም የውጭም ዓለም አቀፍ ታዋቂ ድምፃውያን እየመጡ ኮንሰርቶቻቸውን ሲያቀርቡ ኢትዮጵያ ቴሌቪዥን እዛ ነበር ያስተላልፍ ነበር፣ በሬዲዮም በቴሌቪዥንም በሁሉም ባለው medium። እና አርቲስቶቹ እና art ኡ ጠቅሞናል፣ በጣም በእጅጉ ጠቅሞናል። ኢትዮጵያ ቴሌቪዥንም ደግሞ አርቲስቶችንና art ኡን በሚገባ ጠቅሟቸዋል እና ሁለቱም እርስ በርስ ተደጋግፈው አንድ ላይ እዚህ ደርሰዋል።
ያ መንፈስ አሁን የለም፣ መምጣት ያለበት ይመስለኛል እኔ ሳስበው።
ካሁን በኋላም ደግሞ በበለጠ ጊዜውን በመጠነ ደረጃ ተቀራርቦ አብሮ የመስራት ሀሳብ አለና ቀላል ቀላል ግምት የሚሰጠው አይደለም የነበረን አስተዋጽኦ።
ከ2010 ዓ.ም በኋላ የኢትዮጵያ ቴሌቪዥን ራሱን የቻለ የመዝናኛና ስፖርት ቻናል በመክፈት ጥበብንና ጥበበኞችን ከህዝቡ ጋር የማገናኘት ስራውን አጠናክሮ ቀጥሏል። ከአዲሱ ዓመት 2015 ዓ.ም ጀምሮ ደግሞ በአዲስ አቀራረብና ይዘት ተመልካቹን ይበልጥ ለማዝናናት አቅዶ እየሰራ ይገኛል።
የኢትዮጵያ ቴሌቪዥን ፈርቀዳጅ ነው። ብዙ መስዋዕትነት ከፍሏል። በተቻለው መጠን በጣም በወረደና ደካማ በሆኑ መሳሪያዎቹ ነበር። ዛሬ ደግሞ በጣም sophisticated የሆነና ውስብስብ የሆነ ከዘመናዊ ቴክኖሎጂ ጋር የተቀራረበና ዘመናዊ ቴክኖሎጂ ተጠቃሚ በመሆኑ እነዛን ደግሞ ከተጠቀመበት ደግሞ የኢትዮጵያ ቴሌቪዥን ከፍተኛ ውጤት ሊያመጣ ይችላል ብዬ አስባለሁ።
ሚዲያው I think ትንሽ ከፈት ማለት ያለበት ይመስለኛል። አሁን አንዳንድ ፕሮግራሞች ለማቅረብ የሚፈልጉ ሰዎች ቅሬታ ሲያሰሙ እሰማለሁ። እኔም እየመሰከርኳቸውና ያየኋቸው አሉ። ትንሽ በሩ ከፈት ማለት ያለበት ይመስለኛል።
Seriously ሊታሰብበት የሚገባው ጉዳይ የኢትዮጵያ ቴሌቪዥን አሰራር ላይ የሆነ ድክመቶች ያለው ነገር ግን በጣም ቀላል የሆኑ ሊታረሙ የሚገባቸው ጉዳዮች ናቸው ብዬ ነው የማስበው። አሁን ብዙ competent ኦች አሉት የኢትዮጵያ ቴሌቪዥን። ያን ጊዜ በብቸኝነት የኖረ ቴሌቪዥን ነው። ከምሽቱ 4 ሰዓትም የሆነ ፕሮግራም ቢቀርብ ሰው አሜን ብሎ ነው የሚቀበለው። ከጠዋቱ 1 ሰዓትም ነው ብትለው ትንሽ ከስራው ዘግየት ብሎ ያንን ፕሮግራም አይቶት ነው የሚሄደው። አማራጭ አልነበረውም። አሁን አማራጮች ብዙ ናቸው። ስለዚህ የኢትዮጵያ ቴሌቪዥን የመዝናኛው ፕሮግራም competent ሆኖ መቅረብ አለበት።
የመዝናኛ ቻናል በአሁኑ ጊዜ ከፍ ብሎ ለመብረር እያኮበኮበ ነው ያለው። አሁን ያለንበትን ጊዜ ካየነው በጣም እያኮበኮብን ያለ ነው። ከ2010 በኋላ ሙሉ ቻናል ሆነን የስፖርት፣ የመዝናኛ እና የህፃናትና ታዳጊዎችን ጉዳዮች የሚያስተናግድ ሙሉ ቻናል ይዘን ነው ስንሰራ የነበረው። እንግዲህ አዲስ ነው ልምዳችን። ለመዝናኛ ተብሎ የተከፈተ ቻናልም እዚህ ሀገር አልነበረም ከዚህ በፊት። ለነገሩ አሁንም የለም። ዜናንም ኮስተር ያለውንም ፕሮግራም መዝናኛውንም ቀላቅለው ነው ብዙዎቹ የሚሰሩት። ይሄ ለመዝናኛና ለስፖርት ተብሎ ለብቻው ታቅዶ 24 ሰዓት የጀመረ በመሆኑ ያው እንደ ቀዳሚነታችን በዚህኛውም ቀዳሚ ነበርንና የሙከራ ጊዜ ነበር ብሎ መውሰድ ይቻላል። ያለፈውን 3-4 ዓመት ራሳችንን በራሳችን እያስተማርን፣ ከስህተቶቻችን እየተማርን፣ እየለወጥን፣ እያስተካከልን የመጣንበት ጊዜ ነው። አሁን ነገሮች ተለዋውጠዋል። ቴክኖሎጂው በጣም አድጓል። ፉክክሩ ከፍ ብሏል። ቀና በሆነና በበጎ የፉክክር መንፈስ ውስጥ ሆነን በመደጋገፍ መርህ የተሻለ ፕሮግራም ለመስራት በጣም በጣም ጥብቅ የሆነ ዝግጅት ስናደርግ የቆየንበት ነው። በተለይ የ2014 ግማሹን ወደዚህ ዓመቱን በዛ ስናደርግ የቆየንበት ነው። አዳዲስ የለውጥ ስራዎችን ለመስራት ሲታሰብ እንደ ኮርፖሬሽን በኤቢሲ ደረጃ የኢትዮጵያ ቴሌቪዥን የመዝናኛና ስፖርት ቻናል የተለየ ትኩረት ተሰጥቶት የሚጠበቅበትን ያህል ተመልካች እንዲይዝ፣ የሚጠበቅበትን ያህል ይዘት ለተመልካች እንዲሰጥ ለማድረግ ትኩረት ተሰጥቶት ሲሰራ ነበርና እነዚህን ከግምት ያስገባ የምንጠቀምበትን ስቱዲዮ ምናልባትም በኢትዮጵያ ደረጃ እንደዚህ አይነት ስቱዲዮ እስካሁን ያለ አይመስለኝም። ከፍ ያለ ደረጃ ያለው ስቱዲዮ በስፋትም በከፍታም እና ደግሞ በያዘው የ production እቃም የተሻለ አዳዲስ እቃዎች የተሟሉለት ስቱዲዮ፣ ከስቱዲዮ ውጭ ላሉ ቀረጻዎች ደግሞ የዋናው መስሪያ ቤታችን ቅጥርንም ብናየው ዙሪያው ለእንዲህ አይነት ፕሮግራም የተመቸ እንዲሆን በማድረግ ታስቦበት በዲዛይን ለመዝናኛም፣ ለሕፃናትም፣ ለስፖርትም፣ ለሌሎችም ፕሮግራሞች እንዲሆን ታስቦ በዲዛይን የተሰራ ነው እና ይሄ አንድ መልካችንን ተመልካች ጋር የምንደርስበትን ቀለም መልክ ይለውጥልናል። አንዱ እሱ ነው። ሁለተኛው ይዘታችንን እንግዲህ ማየት ነበረብን፣ እሱን አይተናል። አዳዲስ ይዘቶች፣ አዳዲስ የፕሮግራም አቀራረቦችን ተግባራዊ ማድረግ የመሳሰሉትን በተለይ ደግሞ ከኪነ ጥበቡ ማህበረሰብ ጋር በጣም በመቀራረብ በርከት ያሉ ስራዎችን ለመስራት ተዘጋጅተናል። ስለዚህ የ2015 ዓመት ማለት ለኢትዮጵያ ቴሌቪዥን የመዝናኛ ቻናል አዳዲስ ነገሮችን ተመልካቾቻችን የሚያገኙበት፣ እነሱ ደግሞ ከበፊቱ በበለጠ ተሳታፊ የሚሆኑበት እና ተመልካቾች የሚሳተፉበት ይሆናል ብለን እናስባለን። ስለዚህ እያኮበኮብን ነው። ከተመልካቾቻችንና በዙሪያችን ካሉ የኪነ ጥበብ ማህበረሰብ አባላት ጋር ሆነን አንድ ላይ ከፍ ብለን እንበራለን ብለን እናስባለን።